ዶክተር አብይ አህመድ አባታቸውን በፓርላማው ንግግራቸው ወቅት ያላመሰገኑት ለምንድን ነው? የሹክሹክታ ምንጮች ሹክ ያሉ መረጃዎችን አቀነባብረነዋል። አብረን እንቆይ። ይህ ሹክሹክታ ነው።
የ7 ዓመት ልጅ እያለሁ እንዲህ ከፊታችሁ እንደምቆም የምታውቅና ይህንን ሩቅ ጥልቅና ረቂቅ ራዕይ በውስጤ የተከለች፣ ያሳደገች፣ ለፍሬ ያበቃች አንዲት ኢትዮጵያዊ እናት እንዳመሰግን በትህትና እጠይቃለሁ።
በዚህ ርዕስ በተለይ ዞምቢዎቹ ሰሞኑን ተጠምደውበታል። የቅርብ ሰዎች በጉዳዩ ሹክ ያሉ ነገር አለ። ጠቅላይ ሚኒስትር አብይ አህመድ በሲመተ ስልጣናቸው ወቅት ውድ እናታቸውንና ውድ ባለቤታቸውን በስም ጠርተው ሲያመሰግኑ ወላጅ አባታቸውን ግን አላነሱም። ይህች ጉዳይ በጎን ሳይሆን እንከኑን ብቻ እንደ ሰበዝ እየመዘዙ ለሚተቹ ወገኖች እንደ መሳሪያ ያገለገለች ይመስላል። የሰው ልጅ ሁሉ ፍጹም አይደለም ከሚለው ብሂል ተነስቶ ይህንን ትችት መሞገት ባይዳግትም ዶክተር አብይ ግን አባታቸውን ያላመሰገኑበት በቂ ምክንያት አላቸው።
እናቴ ከሌሎች ቅን የዋህና ጎበዝ ኢትዮጵያውያን እንዳንዶቹ የምትቆጠር ናት። ቁሳዊ ሀብትም ዓለማዊ እውቀትም የላትም። በእናቴ ውስጥ ሁሉንም የኢትዮጵያ እናቶች ዋጋና ምስጋና እንደ መስጠት በመቁጠር ዛሬ በሕይወት ካጠገቤ ባትኖርም ውዷ እናቴ ምስጋናዬ ከአጸደ ነፍስ ይደርሳት ዘንድ በብዙ ክብር ላመሰግናት እወዳለሁ።
እማ እናቴ ኑሪ ኩራቴ።
ጉዳዩን ከእምነት ጋር እያገናኙ የሚናገሩ ሰዎችም አሉ። ከንግግራቸው ውስጥ እንከን ሲያጡ ይህችን ጉዳይ ብቻ መዘው አወጧት እንጂ ነገሩ ወዲያ ነው። ምንም ምክንያት ሳይኖራቸው ባያመሰግኑስ? ይህ መብት ነው ወይስ ግዴታ? በዚያች ውስን ሰዓት ውስጥ የዘር ማንዘሮቻቸውን ስም ፓርላማ ላይ መደርደር ነበረባቸውን? ዘመኑ የ information ነውና ሁሉም እየተነሳ ይፎክራል። ሁሉም አዋቂ ሆኗል። ሁሉም እየተነሳ ቃላት ይሰነጥቃል። ስድብና ውግዘት የእውቀት መለኪያ ይመስል ማህበራዊ ድረገጾች ሁሉ ኃላፊነት በጎደለው ጸያፍ ነገሮች መሞላታቸው ግን የሚያሳዝን ቢሆንም ከዚህ ጨዋታ ጀርባ ማን እንዳለ ግልጽ ነው። ዶክተር አብይ ገና ስራ አልጀመሩም። ሁሉም ነገር ከቃል ይጀምራል እንዲሉት ቃል ብቻ ነው የተናገሩት። ይህም በአንድ በኩል የደስታና የተስፋ ስሜትን፣ በሌላ በኩል ደግሞ ስጋትና ጥርጣሬ መፍጠሩ ተፈጥሯዊ ነው። በዚህ የተስፋ ቃል የጥላቻና የንዴት ስሜት ሊመነጭ የሚችለው ግን ከክፋትና ከምቀኝነት ጋር ይመሳሰላል። ሙስናና ዘረኝነት ላይ ለመዝመት ሲነሳ የሙስና ነገስታት መንጫጫታቸው የግድ ነው። ዶክተር አብይ ገና በርካታ ያልተነገሩ እውነቶች ስላሏቸው ከትችቱ በፊት እነዚያን ነገሮች መፈተሹ ተገቢ ይሆናል። እርግጥ ነው እኚህ ሰው ከሙስሊምና ከክርስቲያን ቤተሰብ ይወለዳሉ። እንደ አብዛኛው ኢትዮጵያዊ ቅይጥ ናቸው። ይህን ደግሞ ፈልገው ሳይሆን በአጋጣሚ የሆነ ነገር ነው። በዶክተር አብይ የእምነትና የዘር ነቆራ ስፍራ የላቸውም። ይልቁንም ነፃነትን ሲናፍቁ የኖሩ ናቸው። ማንነታቸው የታነጸው ደግሞ በወላጅ እናታቸው ፍቅር፣ ምክርና ተስፋ ላይ ነበር። የማያውቁት ሀገር አይናፍቅም እንዲሉ አባታቸው ከመውለድ ባሻገር ለአሁን ማንነታቸው ያደረጉት አስተዋጽኦ ኢምንት ነበር። እስኪ ለደቂቃ ትንፋሽ ሳብ እናደርግና ነገሮችን በህሊና መነጽር እንመልከት።
ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
አባታቸው ሙስሊም ናቸው። እናታቸው ደግሞ ክርስቲያን። ጥንዶቹ 50 ዓመት በጋብቻ ሲኖሩ ዶክተር አብይን ጨምሮ 9 ልጆችን ወልደዋል። እናታቸው ወይዘሮ ትዝታ ወልዴ ለአባታቸው አህመድ አሊ አራተኛ ሚስት ነበሩ። ወይዘሮ ትዝታ ወልዴ ከአቶ አህመድ 6 ልጆችን ወልደዋል።
ዶክተር አብይ የመጨረሻ ልጅ ናቸው። ሁሉም የእናታቸውን እንጂ የአባታቸውን ትኩረት አላገኙም። በአባታቸውም አይፈረድም። ባለ አራት ሚስቱ አባት በበርካታ ቤት ተጠምደው ጊዜ አልነበራቸውምና በወር አንዴ እንኳን ልጆቻቸውን አያያቸውም። ታዲያ ከነበሩበት ዝቅተኛ የኑሮ ደረጃ ለልጃቸው ፍቅርና ተስፋ ሰጥተው ያሳደጉ እናታቸውን ማመስገናቸው ክፋቱ ምኑ ላይ ነው?
እማን እማን እማን
እናቴ ከሌሎች ቅን የዋህና ጎበዝ ኢትዮጵያውያን እንዳንዶቹ የምትቆጠር ናት።
እናቴን እናቴን እናን
ቁሳዊ ሀብትም ዓለማዊ እውቀትም የላትም።
እማን እማን እማን
ለመጠራቱም ሆነ ላለመመስገኑ ምክንያት አባታቸው አራት ሚስት ስላገቡ ይመስላል። እንደ ማንኛውም ዘመናዊ ወጣት ዶክተር አብይ በዚህ ነገር ምቾት አይሰማቸውም። የሚኮሩት በዚህ ሳይሆን ይልቁንም ተቸግረው ባስተማሩ እናታቸው ነው። ከዚህ ቀደም በሚያደርጓቸው ንግግሮች ሁሉ ለሴት ልጅ የሚሰጡት ክብር የመነጨው ከዚህ አይነቱ የእናት ፍቅር ይመስላል።
በእናቴ ውስጥ ሁሉንም የኢትዮጵያ እናቶች ዋጋና ምስጋና እንደ መስጠት በመቁጠር ዛሬ በሕይወት ካጠገቤ ባትኖርም ውዷ እናቴ ምስጋናዬ ከአጸደ ነፍስ ይደርሳት ዘንድ በብዙ ክብር ላመሰግናት እወዳለሁ።
እናት በሀገር ትመሰላለች። እናቱን የሚወድ ሀገሩን ይወዳል። ሀገሩን የሚወድ ደግሞ የሰው ልጅን ይወዳል። ከተወለዱበት በሻሻ መንደር የጀመረው አስቸጋሪ ጉዞ 4 ኪሎ ቤተ መንግስት ድረስ ስለ መብትና ስብዕና የመስበኩ ሚስጥር ይህ ነው። ለዚህ ምስክሮቹ የሥራ ባልደረቦቻቸው ናቸው። ሁሉም እንደ አለቃ ሳይሆን እንደ ወንድምና ጓደኛ ነው የሚመለከቷቸው። ወላጅ አባታቸውን ፓርላማ ውስጥ በስም ጠርተው ያለማመስገናቸው ደግሞ በየትኛውም ስሌት ጥላቻን ወይንም ያለማክበርን አያመለክትም። በጠቅላይ ሚኒስትሩ ላይ የተጀመረው ዘመቻ ግን እንደቀጠለ ነው። ተቃውሞ ከተቀናቃኝ ፓርቲዎች አይደለም፣ ከህዝብም ድጋፍ እንጂ ተቃውሞ አይሰማም። ዞምቢዎቹ ግን እንቅልፍ አልተኙም።
ተባለ እንዴ ተባለ እንዴ ተባለ እንዴ ተባለ እንዴ።
ኢብሳ መገርሳ የበረከት ስምኦን ቅጽል ስም ይመስላል በሚል ቅጽል ስም አይጋ ፎረም ላይ ስለ ዶክተር አብይ የወጣ ነቆራና ትችት ትኩረት ይስባል። ጽሑፉን እንደ ሰንደል ስንጠቀልለው በህወሓት ስር ተምረው በነሱ ሰልጥነው ሲያበቁ ሳያስቡት እንደ አፖሎ መመንጠቃቸው አስቆጭቷቸዋል። ኢብሳ በዚህ ጽሑፋቸው አቶ አብይ ሐሳብ አመንጭና በጣም አንባቢ ተደርገው በተለያዩ ሚዲያዎች ሲነገር ይሰማል። መሆናቸው ባልከፋ ነበር። ነገር ግን እሳቸውን የሚገልጻቸው አለመሆኑን ነው ይሉንና ቀጠል አድርገውም በተለይ በቅርብ ጊዜ ወዲህ የእሳቸው ቃለ መጠይቅ ልብ ብሎ ለተመለከተ ከጀርባቸው በመጽሐፍት የተሞላ የመጽሐፍት መደርደሪያ በማካተት አንባቢ ለመምሰል የፈጠሩት ቲያትር ነው ሲሉ አንባቢን ሁሉ በሳቅ ጦሽ አድርገዋል።
እንዲህም ተባለ እንዴ ተባለ እንዴ ተባለ እንዴ ተባለ እንዴ።
ግራም ነፈሰ ቀኝ ሰው ያልበላውን አይተፋም፣ የሌለውን አይሰጥም። ማንበባቸው ማገናዘባቸውና ማወቃቸው የሚለካው በሚናገሩት ምሁራዊ ቃናና በሚሰሩት ድርጊት እንጂ ህወሓት ስለመሰከረባቸው አይደለም። የተወካዮች ምክር ቤትን ሹመት የፈለጉት ያለ አግባብ የተወሰደውን የለገጣፎ መሬት ነጥቀው ወደ ኦሮሚያ መሬት ባንክ እንዲመለስ ማድረጋቸው ነው ሲሉ አቶ ይብሳ ወይም እናንተ አቶ በረከት በሉት እንደ ወንጀል ጽፈውታል። ጸሐፊው የዶክተር አብይ ኃጢአቶች ብለው የዘረዘሯቸውን ሌሎች በርካታ ምሳሌዎችን አንስተዋል። ሁሉም ድርጊት የሆነው ለግል ሳይሆን ለህዝብ ጥቅም መሆኑን ግን ለአፍታም የዘነጉት ነው የሚመስለው። ስልጣናቸውን ለተበደለ ህዝብ ጥቅም ማዋላቸው በህወሓት አይን ወንጀል ቢሆንም ህዝብ ግን እውነትም ኢትዮጵያ አሁን ገና መሪ አገኘች ይላል።
ተባለ እንዴ ተባለ እንዴ ተባለ እንዴ ተባለ እንዴ።
የአስቸኳይ ጊዜ አዋጁን ለማጽደቅ በፓርላማ በተጠራው ስብሰባ ያለመገኘታቸው የህዝባቸው የሰላም እጦት ወደ ጎን ትተዋል ሲሉ ይከሳቸዋል። የአይጋው ኢብሳ መገርሳ ወይም በረከት ስምዖን። ሁለት የመቀሌ ነዋሪዎች በዶክተር አብይ የኢህአዴግ ሊቀመንበርነት ምርጫ ላይ ለአሜሪካ ድምፅ ራዲዮ የሰጡት አስተያየት ከሌላው ወገን ሁሉ የተለየ መሆኑ ለህወሓቶች ጥላቻ ሌላው ማስረጃ ነው። እነዚህ የሙስና ሰዎች ገና ብዙ ድንጋይ ይፈነቅላሉ። ምክንያቱም የህሊናቸው መሰረት የሆነው ዘረኝነት፣ መከፋፈልና ሙስና አከርካሪው ሊመታ ነው። ይህ ጉዳይ እንቅልፍ ይነሳቸዋል።